بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. ዛሬ 31ኛው የዓቂደቱ ተውሂድ ደርስ ላይ ነን። ባለፈው 30ኛው ክፍል ላይ ተውሂድን የሚያጎሉ ወይ ደግሞ ፍጹም የሚያፈርሱ ነገሮችን ማየት ጀምረን ነበር። የመጀመሪያውም ላይ የሩቅ ሚስጥርን መሞገት፣ ገይብን አውቃለሁኝ ብሎ ማለት በኢስላም ሁክሙ ምን እንደሆነ ተመልክተናል። ይሄ ገይብን መሞገት ደግሞ የተለያዩ መንገዶች ሊኖሩት እንደሚችሉም አይተናል። ለምሳሌ መዳፍን ማንበብ ሊሆን ይችላል፣ ስኒን ማንበብ ሊሆን ይችላል። ሌሎች መንገዶችም አሉት። የትኛውንም መንገድ ብንጠቀም ሁክሙ ልዩነት እንደማይኖረውም አይተናል። ሁሉም ዲዓ ዒልም አልገይብ ስላለበት ማለት ነው። ዛሬ ሁለተኛው ክፍል ላይ የምንመለከተው አልፈስሉ الثاني السحر والكهانة والعرافة ነው። ድግምት፣ ጥንቆላና አንዳንድ ጉዳዮችን የተደበቁ ነገሮችን አውቃለሁኝ ብሎ ማለት። ለዛሬ ኢንሻአላህ ሲሕርን ብቻ የምንመለከት ይሆናል። ሌሎቹን በቀጣይ ደርሳችን ላይ የምንጨርሳቸው ይሆናሉ ኢንሻአላሁ ተዓላ። ኩሉ ሀዚሂ ልኡሙር እነዚህ ጉዳዮች በአጠቃላይ አዕማሉን ሸይጣንያ የሸይጣን ስራዎች ናቸው። ሙሐረመቱን የተከለከሉ ናቸው። ቱኺሉ ቢልዓቂደቲ ዓቂዳን የምታጎል ናት። ቱናቂዱሃ ወይ ደግሞ የምትጻረራት የምታፈርሳት ናት። ሊአነሃ እሷ ይህንን ያልንበት ምክንያት ምንድን ነው? እንግዲህ ላ ተሕሱሉ አትገኝም ኢላ ቢኡሙሪን ሽርክየትን ሽርክይ በሆነ መንገድ ቢሆን እንጂ ማለት ነው። ማጋራት ያለበት ነገር ተቀላቅሎት ቢሆን እንጂ ድግምትም ሆነ ሌሎች የጠቀስናቸው ነገሮች ሊከናወኑ አይችሉምና ነው። ፈሲሕሩ ሲሕር ብለን የምንለው ዒባረቱን ዐማ ኸፊየ ወለጡፈ ሰበቡሁ፣ ዒባረቱን ዐማ ኸፊየ የተደበቀን ነገር ዒባራ የምናደርግበት ነው፣ የምንገልጽበት ነው፣ አገላለጽ ነው ስለተደበቀ ነገር። ወለጡፈ ሰበቡሁ ምክንያቱም ረቂቅ የሆነ ግልጽ ያልሆነ ማለት ነው፣ ስውር የሆነ እንዲህ አይነቱ ሲሕር ይባላል ነው። አንድ ነገር እንመልከት። እዚህ ላይ ሼኹ ምን ብለዋል? እነዚህ ነገሮች በአጠቃላይ ማጋራት የሚባለው ነገር በውስጥ ኖሮባቸው እንጂ አይገኙም ብለዋል። ሊከሰቱ አይችሉም። ድግምትን በተመለከተ ዑለሞቻችን ያው በሁለት ይከፍሉታል። ሐቂቂና ተኽይልይ ይሉታል። ሐቂቂ የሚባለው በትክክል ተከስቶ የምናገኘው የምንመለከተው ነገር ነው። ለምሳሌ ባልና ሚስትን የሚለያይ ድግምት አለ። ባልና ሚስት ተለያይቶ እንመለከታለን፣ መለያየቱ ይከሰታል። እንዲህ አይነቱ ሐቂቂ ይሉታል። ማ ይፈርቁነ ቢሂ በይነ አልመርኢ ወዘውጂህ እንዳሉ ይማራሉ እነሱ ድግምትን፣ በዚህ ድግምት ባልና ሚስትን የሚለያዩበት ማለት ነው። ተኺሊ የሚባለው ግን አልተከሰተም፣ ነገር ግን ተመልካች ዘንድ የተከሰተ መስሎ ይታያል። ዩኸየሉ ኢለይሂም አነሃ ሐየቱን ተስዓ እንዳለው ማለት ነው። በእነሱ ላይ ኸያል ተፈጠረ መሰላቸው፣ ልክ የምትሮጥ የምትሄድ እባብ መስላ ማለት ነው። ጠይብ ሱሚየ ሲሕራን ሲሕር ብሎ ተጠራ። ሊአነሁ የሕሱሉ እሱ ይገኛልና ቢኡሙሪን ኸፊየትን ድብቅ በሆነች ነገር ማለት ነው። ላ ቱድረኩ ቢልአብሳር በአይን ላ ቱድረክ አይደረስባትም ወይም አትገኝም። ወሁወ አዛኢም ወሩቃ ይሉታል። እንግዲህ አዛኢም ወሩቃ እነዚህ ነገሮች እንግዲህ ከድግምት ውስጥ የሚካተቱ ነገሮች ናቸው። እንግዲህ እነዚህ ነገሮች ደግሞ አዛኢምና ሩቃ ናቸው። ሩቃ ብለን ስንል ከትክክለኛው ሩቃ ጋር ልንቀላቅለው አይገባንም፣ ሽርክ የሆነው ነው። አዛኢምም እንደዚሁ ከዚሁ ጋር ተመሳሳይነት ያለው የድግምት አይነት ነው። ወከላሙን ዩተከለሙ ቢሂ የሚናገሩት ንግግር ነው። ወአድውያ አድውያ ነው ደግሞ አድውያ ነው። አድውያ እንግዲህ በእርግጥ በእኛ አካባቢ ብዙ ጊዜ አጢባ ምናምን ይሏቸዋል። ያው ሐኪሞች ማለት ነው። በእርግጥ ቃሉን በቃል በምንተረጉመው ጊዜ ማለት ነው። ግን የተፈለገው ሌላ ነው። አድውያም እዚህ ላይ ምንድን ነው መድኃኒቶችን የሚሰሩ ናቸው። ነገር ግን ከሸሪዓ ጋር በሚጻረርና ሽርክያት ያለበት ማለት ነው። ወተድኺናት ይሄ ደግሞ ማጫጫስ የመሳሰሉ ነገሮች። ማጫጫስንም ብንመለከት ለምሳሌ የተደነገገ የሆነ ወይም የተፈቀደ የሆነ ሐላል የሆነ ማጫጫስ ይኖራል። ያም ምንድነው? ለምሳሌ ቦኾሮችን መሳጅድ ላይ መስጂዶች ላይ ማጨስን ይመስል፣ ቤት ውስጥ ማጨስን ይመስል የመሳሰሉ ነገሮች። ግን ይሄኛው ከዚሁ ከሽርክ ጋር ከሸይጣኖች ጋር ከጅኒዎች ጋር የተያያዘ ነው። ወለሁ ሐቂቃ ለሱ ሐቂቃ አለው፣ እውነት አለው። ሲሕር የሚባለው ነገር ማለት ነው። አንዳንድ ተምረናል ወይም ዘመናዊ ትምህርትን አጥንተናል ብለው የሚሉ ሰዎች ሐቂቃ የለውም ብለው ቢሉም እንኳን ሐቂቃ ያለው ነገር ነው። ወሚንሁ ከሱ ውስጥ ከድግምት ውስጥ ማ ዩአሲሩ ፊል ቁሉብ ወልአብዳን በልቦች ውስጥና በአካላት ላይ ተጽዕኖን የሚያደርስ አለ። ፈዩምሪዱ ያሳምማል፣ ወየቅቱሉ ይገላል፣ ቢኢዝኒላህ ማለት ነው አላህ ተባረከ ወተዓላ ፈቃድ። ወዩፈሪቁ በይነ ዘውጅ ወዘውጅህ በባልና በሚስቱ መካከል ይለያያል። ወተእሲሩሁ ቢኢዝኒላህ ነው። ግን ተእሲሩ ተጽዕኖው በምንድን ነው? አላህ ተባረከ ወተዓላ ፈቃድ አልከውንይ ከውንይ የሆነው የአላህ ስብሓነሁ ወተዓላ ፈቃድ በሱ ነው የሚሆነው ማለት ነው። አላህ ሁን ብሎት ለማለት ነው። ከውንይ ብለን ስንል ከውንይ የሚለውን እንግዲህ የተለያዩ ቦታዎች ላይ አንስተነዋል። ለምሳሌ ኢራዳ ላይ አንስተናል። ኢራዳ ከውንያና ሸርዕያ አለ። አምሩም እንደዚሁ ነው። ከውንይ አለ፣ ሸርዕያ አለ። ኢዝኑም እንደዚሁ ነው። ወሁወ ዐመሉን ሸይጣንይ ነው። አላህ ተባረከ ወተዓላ የጠብቀን የሸይጣን ስራ፣ ሸይጣናዊ ሰይጣናዊ የሆነ ስራ ነው። ወከሲሩ ሚንሁ ከሱ ውስጥ እኮ አብዛኛው ላ ዩተወሰሉ ኢለይህ በሱ ላይ እኮ አይደረስም ኢላ ቢሽርክ በሽርክ ቢሆን እንጂ፣ ወተቀሩቡ ኢላ አልአርዋሕ አልኸቢታ ቆሻሻ ወደሆኑ ሩሖች በመቃረብ ቢሆን እንጂ፣ ቢማ ቱሒቡ በምትወደው ነገር ማለት ነው። ከጅኒዎች ከሸይጣኖች እንግዲህ ቆሻሻ የሆነ ሩሕን ወደ ተሸከሙ እንደዚህ አይነት አካላቶች መቃረብ ይኖርበታል፣ ሽርክ ይኖርበታል። والتوصل إلى استخدامها بالإشراك بالله والتوصل መድረስ ነው لاستخدامها بالإشراك بالله استخدام ማድረግ እሷን ማለት ነው፣ አገልጋይ ማድረግ بالإشراك بها በሷ በማጋራት ሸይጣኖቹ ጅኒዎቹ አገልጋይ ይሆናሉ። መቼ ነው ግን አገልጋይ የሚሆኑት? ለነሱ እነሱን ባጋሩ ጊዜ ማለት ነው።
ለአላህ ተባረከ ወተዓላ የሚገባን ነገር ለእነሱ በሰጧቸው ጊዜ ዝም ብሎ በዜሮ አይደለም እነሱን የሚያገለግሏቸው። እዚህ ላይ እንግዲህ ዑለሞቻችን የሚሉት ነገር አለ። እሳቸውም እዚህ ላይ ምን ብለዋል? እንግዲህ ወከሲሩን ሚንሁ ከሱ ብዙ ነው ያሉት፣ በሽርክ እንጂ አይደረስበትም። ሽርክ አፎን ሲሕር ኩፍር የሚሆንበት ወይም ሽርክ የሚሆንበት ሁኔታ እንዳለ ሁሉ የማይሆንበት ጊዜም እንዳለ ዑለሞቻችን ይገልጻሉ። ግን የጠበበ ነው አለመሆኑ ማለት ነው። ይህም ምንድን ነው? በመሃል ሸይጣን የሚስተናገድበት ከሆነ ምንም ጥርጥር የለውም ኩፍር ነው፣ ሽርክ ነው። ምክንያቱም ሸይጣኖቹና ጅኒዎች ይህንን ነገር የሚፈጽሙት ቅድም እንዳሳለፍነው የሚደረግላቸው ኖሮ ነው። ሁለተኛው ነገር ግን አንዳንድ ለምሳሌ መሳሪያዎችን በመጠቀም ሰዎችን መጉዳት ተፈልጎበት እንደሆነ ይሄ ድግምት እንደ ሰበብ ያንን ነገር ፈጽመውት ማለት ነው፣ ወደ ጅኒ መቃረብ ሳይኖር ማጋራት ሳይኖር ማለት ነው። እንዲህ አይነቱ ወንጀል እንጂ ሽርክ ወይም ኩፍር አይሆንም ብለው ይላሉ። ወላሁ ተዓላ አለም። ግን እንደዚህ አይነቱ የመከሰቱ ነገር እጅጉ የጠበበ ነው። ብዙ ጊዜ ቅድም ያልነው ነው፣ ሸይጣኖች ለጅኒዎች አገልጋይ በመሆን የሚገኝ ነገር ነው። ወሊሃዛ ለዚህማ ቀረነሁ ሻሪዑ ደንጋጌው እኮ አቆራኝቶታል። የሸሪዓችን ደንጋጌ አላህ ተባረከ ወተዓላ ነው። ነቢዩ ዓለይሂ ሰላቱ ወሰላም ተቀሩትም ነቢያቶች እንደዚሁ በትዕዛዝ ይደነግጋሉ። ሐይቱ የቁሉ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም በሚሉ ጊዜ እጅተኒቡ ሰብዐ አልሙቢቃት ሰባት አጥፊ ነገሮችን ራቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አጥፊ ነገሮች አሉ። አጥፊ ብሎ ማለት እንግዲህ ሁለት አይነት ሊሆን ይችላል። ከዲን በኩል የሚያጠፋን ይሆናል፣ ከዱንያ በኩል የሚያጠፋን ሊሆን ይችላል። ነገር ግን ዲንን የሚያጠፋውና ዲንን የሚላጨው ነገር በእጅጉ የከፋ ነው። እንዲህ አይነቱ ኪሳራ ከኋላው ማትረፍ የለውም በጭራሽ። ማትረፍ የሚባል ነገር የማይከተለው ትልቅ ኪሳራ ነው፣ በዚሁ ከተሞተ ማለት ነው። ቃሉ ወማ ሂየ እሷ ምንድነች አሉ እነዚህ አጥፊ ነገሮች ማለት ነው። አልኢሽራኩ ቢላህ በአላህ ማጋራት ነው አሉ። ወሲሕር ከዛ ድግምት ብለው አሉ። ከሽርክ ቀጥለው ድግምትን ጠሩት። አልሐዲስ ፈሁወ ዳኺል እሱ እኮ የገባ ነው ፊ ሽርኪ ሽርክ ውስጥ ሚን ናሕየተይኒ ከሁለት አቅጣጫዎች ምን ድግምቱ ማለት ነው። አናሕየቱ ልኡላ የመጀመሪያዋ ናሕያ የመጀመሪያው አቅጣጫ ሲሕር ድግምት ሽርክ ውስጥ የሚገባበት አንደኛው አቅጣጫ ما فيه من استخدام الشياطين ነው። እሱ ውስጥ ሸይጣኖችን አገልጋይ ማድረግ ስላለበት ነው። والتعلق بهم በእነሱ መንጠልጠል፣ والتقرب إليهم ወደ እነሱ መቃረብ። እንግዲህ እንደሚታወቀው እነዚህ ነገሮች ራሳቸውን ችለው ከእስልምና ያስወጣሉ። ሲሕሩ ቢሰራም ባይሰራም ማለት ነው። مما يحبونه የሚወዱትን በጣም የሚገርሙ ነገሮች ይፈጸማሉ። ደምን ማፍሰስ ይመስል እንስሳቶችን እያንገላቱ ማረድን ይመስል ይሄ ሸይጣኖቹ ጅኒዎቹ ስለሚወዱት ነው። እጅግ በጣም ቀፋፊ የሆኑ ነገሮች ይፈጸማሉ። እነዚህ ነገሮች አይደለም እና ሙስሊም ካፊር ራሱ እንኳን ቢፈጽመው የሚከብድ ነገር ነው፣ ግን ይፈጸማል በተጨባጭ በተለይ ደግሞ በየገጠሩ። والتعلق بهم والتقرب إليهم بما يحبونه ليقوموا ይቆሙ ዘንድ بخدمة الساحر ድግምተኛውን በማገልገል ይቆሙ ዘንድ። فالسحر ሲሕር ድግምት ደግሞ من تعليم الشياطين ነው፣ ከሸይጣን አስተምህሮ ነው። قال تعالى ولكن الشياطين كفروا ነገር ግን ሸይጣኖች ካዱ፣ يعلمون الناس السحر ሰዎችን ድግምትን ያስተምራሉ። وما كفر سليمان ولكن الشياطين كفروا ይላል አላህ سبحانه وتعالى። ሱለይማን ነቢዩላህ ሱለይማን አልካደም። እነሱ ዑለሞቻችን እንደሚሉት ሱለይማን ካፊር ነው ብለው አይደለም፣ ሱለይማንን ወደ ድግምት አስጠጉት፣ የድግምት ሰው ነው ብለው አሉት። ይህ ግን ከሃዲ ነው ብለው እንደማለት ነውና አላህ تبارك وتعالى وما كفر سليمان ولكن الشياطين كفروا يعلمون الناس السحر ሰዎችን ድግምትን ያስተምራሉ።
ይህ አንደኛው ናሕያ ነው። አንደኛው ናሕያ ነው። ሁለተኛው ናሕያ ምንድን ነው? ሁለተኛው ጎን ድግምት ሽርክ የሚሆንበት ማለት ነው። ما فيه من دعوى علم الغيب ባለፈው ያሳለፈ ما فيه እሱ ውስጥ መኖሩ ነው። من دعوى علم الغيب የሩቅ ሚስጥር ሙግት አውቃለሁኝ ብሎ ይላል። እዚህ ውስጥም ودعوى مشاركة الله في ذلك አላህ سبحانه وتعالى ን መጋራት እዚህ ውስጥ አለበት። አላህ سبحانه وتعالى በብቸኝነት የሚያውቀውን ነገር አውቃለሁ ብሎ ይላል። ይሄ ድግምተኛ ማለት ነው። وهذا كفر وضلال፣ ይህ ደግሞ ክህደትና ጥመት ነው። قال تعالى ولقد علموا በእርግጥ አውቀዋል፣ لمن اشتراه ለገዛው፣ ይህንን ድግምት ለገዛ ሰው ማለት ነው። ما له في الآخرة من خلاق ለእሱ አኺራ ላይ ምንም የለውም፣ من خلاق ከድርሻ ምንም ነገር እንደሌለው በእርግጥ አውቀዋል። ድርሻ የሚባል ነገር አይኖረውም በጭራሽ። أي نصيب ማለት ነው፣ እጣ ማለት ነው። እንግዲህ እዚህ ጋር አያይዘን ግን በወቅታችን የሚባሉ ነገሮችን ባጭሩ እናንሳ። በዚህ ጊዜ ድግምት በዝቷል ይባላል። ለምሳሌ የተለያዩ የሩቃ ቤቶች ላይም እንደዚህ አይነት ነገሮች ይሰማሉ። ሐቂቃ በትክክል ድግምቱ አለ ወይም የለም ሌላ ጉዳይ ይሆናል። በእርግጥ ግን ሁሌም ቢሆን ድግምት አለ። እንደዚህ አይነት ነገሮች በሚከሰቱ ጊዜ መጀመሪያ የሚመከረው ራሳችን በራሳችን ላይ መቅራት ነው። ካልሆነ ሸሪዓን ጠብቀው የሚቀሩ ሰዎች ዘንድ እንጂ ማንም ዘልዛላ ዘንድ ሄደን ራሳችንን ልናንዘላዝል አይገባም። አላህ ተባረከ ወተዓላ ልንፈራ ይገባል። አንድ ሰው ቁርአን ስለሐፈዘ ብቻ አይደለም መቅራት ያለበት ሰዎች ላይ። እኛም ቁርአን ስለሐፈዘ ብቻ አይደለም ራሳችን ላይ ማስቀራት ያለብን። አላህን ይፈራሉ ወይስ አይፈሩም ነው። ቁርአንን ሸምድዶ 30ውን ጁዝ የሐፈዘ ሰው ሆኖ ፋሲቅ የሆነ ሰው ቢኖር እንደዚህ አይነቱ ሰው ዘንድ ልንሄድ አይገባንም። አላህን የሚፈራ ሰው በፋቲሃ ሩቃ ቢያደርግልን በጣም የተሻለ ነው። ወይም ራሳችን በራሳችን ላይ ብናደርግ። የዱንያ በሽታን እናስወግዳለን ብለን የአኺራ በሽታን ልንገዛ አይገባንም። ለአኺራ የሚሆነው በሽታ ምንድን ነው? ፊስቅ የመሳሰሉ ነገሮች፣ ሽርክም ሊሆን ይችላል። እና እንዲህ አይነት ነገሮችን ልንጠነቀቅ ይገባናል። በራሳችን ላይ በቤተሰቦቻችን ላይ መቅራት፣ እንደገና ነገሮች ከመከሰታቸው በፊትም ጥንቃቄዎችን ማድረግ፣ ራሳችንና ቤተሰቦቻችንን መጠበቅ ከመከሰቱ በፊት ማለት ነው። ከተከሰተ በኋላ ደግሞ ቅድም እንዳልነው ተገቢውን ስርዓት መጠበቅ ነው። ወኢዛ ካነ ከዛሊክ እንደዚህ ከሆነ ፈላ ሸከ ጥርጥር የለም አነሁ ኩፍሩን ወሽርክ ነው። ዩናቂዱ አልዓቂዳ ዓቂዳን የሚጻረር ዓቂዳን የሚያፈርስ ነው። ወየጅቡ ግድ ይሆናል ቀትለ ሙተዓጢህ ሙተዓጢውን ፈጻሚውን መግደል ግድ ነው። ድግምተኛ መገደሉ አንዳንድ መሀይማንን ሊያስገርም ይችላል። ከቂልነታቸው የተነሳ ሊገረሙበት ይችላሉ። ድግምተኛ ባልና ሚስትን ይለያያል ብቻ አይደለም። ድግምተኛ ቤተሰብ ይበትናል። ልጅን ከወላጅ ወላጅን ከልጅ ያራርቃል፣ ያጣላል፣ ብዙ ነገሮችን ይበትናል። ብዙ ነገሮችን ይበትናል፣ ያገዳድላልም ጭምር። ይሄ ከባድ የሆነ ነገር ነው። ከማ ቀተለ ጀማዓቱን ጀማዓዎች እንደገደሉ በርካታዎች ማለት ነው። ሚን አካቢር ሰሓበቲ ከትልቅ ሰሓቦች ረዲየላሁ ዐንሁም አሰሐረተ ድግምተኞችን እንደገደሉ። ወቀድ ተሳሀለ ናሱ በእርግጥ ሰዎች ተሳሀል ቸልተኛ ሆኑ في ሸእን ሳሒር ወሲሕር በድግምተኛና በድግምት ጉዳይ ላይ ቸልተኛ ሆኑ። ይኸው አሁን ያለንበት ዘመን ኩፍር ሽርክ በሆነ ጉዳይ ላይ እንኳን ቸልተኞች ሆነናል ብዙዎቻችን። እንደዚህ አይነት ጉዳዮች የተፈጸሙ እያየን ከኛ ሊገኝ የሚገባው ምላሽ እንዲህ የቀዘቀዘ ሊሆን አይገባውም ነበር። ግን ብዙዎቻችን ቀዝቅዘናል። የሚፈጽመው አለ፣ አላህ ጠብቆት ያልፈጸመም አለ። አላህ ጠብቆት ያልፈጸመው አካል ደግሞ ተገቢውን ኢንካር አያደርግም። ይህ ሁሉ ቸልተኝነት ነው።
وربما عدوا ذلك ይህንን ምናልባት እንደው عدوا ቆጠሩት፣ فنا من الفنون ከፈኖች ውስጥ አንድ ፈን አደረጉት። ከፈኖች ውስጥ አንድ ፈን፣ ከችሎታዎች ውስጥ አንድ ችሎታ አደረጉት። Hobby እንደሚሉት ማለት ነው። ከ hobby ዎች ውስጥ አንድ hobby አደረጉት። ከችሎታዎች ውስጥ ከዘርፎች ውስጥ አንድ ዘርፍ አደረጉት። التي ያቺ يفتخرون بها በሷ የሚኩራሩባት የሚጎሩባት የሆነች ማለት ነው። ويمنحون ይሰጣሉ፣ أصحابها ባልደረቦቿን የዚህን የድግምትን ማለት ነው። الجوائز ስጦታዎችን፣ والتشجيع ማበረታቻዎችን ማለት ነው። ድግምት ሲባል የግድ ከገጠሬ ብቻ የሚጠበቅ የሚመስለው ቂል አለ። ሱፋቸውን ለብሰው ከረባት ካንጠለጠሉ ምሁራን ከሚመስሉ መሀይሞችን በብዙ ይታያል እንዲህ አይነቱ ነገር ማለት ነው። ወዩቂሙነ ነዋዲያ ሸንጎዎችን ያቆማሉ። ያኔ ሰዎችን ስብስብ፣ ወልሐፈላት ድግሶችንም እንደዚሁ፣ ሙሳበቃት መሽቀዳደምም እንደዚሁ፣ ሊሰሐራ ለድግምተኞች፣ ወየሕضሩሃ ይሳተፋታል አላፍ አልሙተፈርጂን እንደሰታለን የሚሉ ሺዎች ማለት ነው። እንግዲህ ወይም ይህንን በመመልከት የሚደሰቱ ሙተፈርጆች፣ ወልሙሸጅዒን አደፋፋሪዎችም እንደዚሁ ይሳተፉታል። ወዩሰሙነሁ ቢሲረክ ብለው ይሉታል፣ ሰርከስ ምናምን ይሉታል ማለት ነው። ልብ ብሎ ላስተዋለው ሰው እንደዚህ አይነት ቦታዎች ላይ ድግምት አለ። ሰዎች አይን ላይ ይደግማሉ። መስተዋቱን የሰበሩት ይመስላሉ፣ አልሰበሩትም። ሌሎች ነገሮችንም ይሰራሉ በሰዎች አይን ላይ በመድገም ማለት ነው። ወሃዛ ይህ ሚነል ጀህል ቢዲን ሃይማኖትን ካለማወቅ ነው። ወተሃውኒ ቸልተኛ መሆን ነው። ቢሸእን ልዓቂደቲ በዓቂዳ ሸእን ጉዳይ፣ ወተምኪን ደግሞ እንደገና ተምኪን ነው ማስመቸት ወይም ማመቻቸት ነው። ሊልዓቢቲነ ቢሃ በሷ ለሚጫወቱ ዓቢቶች አላጋጮች ለነሱም ማመቻቸት ነው። ሰዎችን የምንሰበሰብላቸው ከሆነ ሽልማቶችን የምናመቻችላቸው ከሆነ እንዲህ አይነቱ እንግዲህ ላላጋጮች በአቂዳ ለሚጫወቱ ሰዎች ምቹ ነገርን መፍጠር ነው። ስለዚህ ከእንዲህ አይነቱ ነገር ልንርቅ ይገባናል ነው። ሲሕሩ እንግዲህ ይህንን ይመስላል። ቀጣይ ላይ ከሃናና ዒራፋ የሚለውን እንመለከታለን። ወላሁ ተዓላ አዕለም። ወኡሰሊ ወሰሊሙ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም።